ሰላምና ጤና በያላችሁበት ይድረሳችሁ። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች እንደምን ቆያችሁ? ዛሬ አንድ አሳዛኝ የህይወት ታሪክ ወደ እናንተ ልናደርስ ወደናል። እንደሚታወቀው ከዚህ ቀደም በማህበራዊ ሚዲያ እጅግ መነጋገሪያ ሆኖ ከነበረው ጉዳዮች መካከል አንዱ የጸጋ በላቸው ጠለፋን የተመለከተ ነው። የሐዋሳ ነዋሪ የነበረችው ጸጋ በላቸው በአንድ የፖሊስ አባል ተጠልፋ እጅግ ብዙ መከራዎችን ማሳለፏ ይታወሳል። እነሆ ከወራቶች በኋላ ጸጋ በላቸው ለመጀመሪያ ጊዜ የደረሰባትን ሁሉ በዝርዝር አውርታለች። አሁን ከሀገር ውጭ በጀርመን ሀገር የምትኖረው ጸጋ ያለፈችበትን እጅግ አስቸጋሪ አሳዛኝ ሰቆቃን ለሕዝብ ይፋ አድርጋለች። ለእናንተ በሚመጥን መልኩ አዘጋጅተን እናቀርብላችኋለን። እስከ መጨረሻው ድረስ እንድትከታተሉት በአክብሮት እንጋብዛለን። ነፃ ለመውጣት በመስኮት ስሾልክ ራሴን አገኘዋለሁ ብዬ አስቤ አላውቅም ነበር። ተጠልፌ በተቀመጥኩባት ጨለማ ክፍል ውስጥ በእኔና በነፃነቴ መካከል ያለችው ማምለጫ አንዲት ትንሽ መስኮት ሆና ተገኘች። እንዲለቁኝ ብዬ ያደረግኩት ልመናና ለቅሶ ሰሚ አልነበረውም። ምግብ ሊያቀርቡልኝ ወደ ክፍሉ የሚመጡ ሴቶች እንኳን በእምባዬ ልባቸው አራራም። አመሻሽ ላይ ዋናው ጠላፊና ተባባሪዎቹ ከክፍሉ ሲወጡ ጠብቄ በትንሿ መስኮት አማተርኩ። አንዲት ሴት ቁጭ ብለዋል። በስጋትና በነፃ መውጣት ተስፋ መካከል ልቤ እየራደ ሴትዮዋ ዘወር እስከሚሉ ጠበቅኩ። ሴትዮዋ ወደ ጎጇቸው ሲገቡ የሞት ሞቴን በትንሿ መስኮት ሾልኬ ወጣሁ። መጀመሪያ ኮቴ እንዳይሰማ ቀስ ብዬ ተራመድኩ። ቀጥሎ ግን ድንጋጤና ፍርሃት ውስጤን ስለሞላው የደመ ነፍስ ሩጫ ጀመርኩ። በዚህ ጊዜ ጎጆ ውስጥ ያሉት ሴት ኮቴን ሰምተው ጮኹ። ፍጥነት ጨምሬ ሩጫዬን ቀጠልኩ። ጩኸቱን ሰምተው ከቤት የወጡ ወንዶች ይከተሉኝ ጀመር። ዋነኛው ጠላፊ መካከላቸው አልነበረም። ከግቢው ወጥቼ ዋና መንገድ ላይ ደረስኩ። የአድኑኝ ጩኸቴን የሰሙ ብዙ ሰዎች ተሰበሰቡ። ዘወር ስል የሚያልፍ ሞተር ሳይክል ተመለከትኩ። ነጂውን አስቆሜ ሞተሩ ላይ ልወጣ ስል ሲያሯሩጡኝ ከነበሩት መካከል አንዱ ደርሶ ሞተሩን አስቆመው። እኔ ወደቅኩ። ተስፋ አልቆረጥኩም። ጩኸቴን ሰምተው የተሰበሰቡት ሰዎች እግር ይዤ ልመና ገባሁ። የሥራ መታወቂያዬን ከኪሴ አውጥቼ የባንክ ሰራተኛ ነኝ፣ የማላውቃቸው ሰዎች አፍነው አምጥተውኝ ነው፣ እባካችሁን እርዱኝ እያልኩ ተማጸንኩ። ትልቅ ሰዎች፣ ሴቶች፣ ሕፃናት ተሰብስበዋል። አንዳንዶቹ ማንም አይነካሽም ደርሰንልሻል ሲሉ ቃል ገቡልኝ። ከሰዎች መካከል ጎትተው አይመልሱኝም ብዬ አሰብኩ። የእኔ እምቢታና የሰዎች መሰብሰብ ይበልጥ ትኩረት እየሳበ ሲመጣ ዋነኛው ጠላፊ መጣ። ሊረዱኝ ቃል የገቡልኝ ሰዎች ወደ ጎን ወስዶ የፖሊስ መታወቂያውን እያሳየ አናገራቸው። ይህንን ጊዜ የተሰበሰቡት ሰዎች ሐሳብ ተቀየረ። ይረዱኛል ያልኳቸው ሰዎች ከእርሱ ጋር ተባብረው ተሸክመው ወደ አመለጥኩበት ክፍል መለሱኝ። በጣም ብዙ ሰው ነበር። ነገር ግን ያለሁበት ሁኔታ የለመንኩትን ልመና ከቁብ የሚቆጥር አንድም ሰው አልነበረም። ጠልፈው ሲወስዱኝም የሆነው እንዲሁ ነው። የጠለፈኝ ሰውና አጋሮቹም ያበሩት በእኔ ላይ ነበር። አግተው የወሰዱኝም እንዲሁ በአመሻሽ ነው። ግንቦት 15 2015 ዓ.ም ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበር። ተከራይቼ ወደ ምኖርበት ቤት ለመሄድ እንደተለመደው ወደ ታክሲ ተራ ሄጄ አንዱ መኪና ውስጥ ገባሁ። የተሳፈርኩበትን ታክሲ የሞሉት ስቃዬን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩ አንድ ሰው ተሯሩጦ ገብቶ ፈቅ አድርጎኝ አጠገቤ ተቀመጠ። ታክሲውን የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩት አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመላከት ወደ ኋላ ስዞር ነበር። ወራጅ አለ ስል ከቀኝና ከግራ ያሉት ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚያ ሰዓት ሳስብ የነበረው ጉዳይ ዘረፋ እንደሆነ ስለነበር ቦርሳዬ ወስደው እንዲለቁኝ እጠይቃቸው ነበር። መኪናው ትንሽ መንገድ እንደተጓዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ብዬ ጠየቅኩት። የኋላ መብራት አላወራም ብለሽዋል። የኋላ መብራት ወልደ ማርያም የዋና ሳጅንነት የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከተማ ከንቲባ አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ፣ እንገናኝ እያለ ያስቸግረኛል። መግቢያ መውጫዬ ላይ ይጠብቀኝና ስልክ እያቀያየረ በተደጋጋሚ ይደውልም ነበር። መስሪያ ቤት ውስጥ ባለች ባልደረባዬ በኩል ዛቻ አዘል መልእክት ይደርሰኝ የነበረ ቢሆንም እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ አላሰብኩም ነበር። የተሳፈርኩበት መኪና የሐዋሳ ከተማን ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃቴ እየጨመረ መጣ። ወዴት እንደምሄድ፣ ምን ሊያደርጉኝ እንደሚወስዱኝ አላውቅም። በማላውቃቸው ሰዎች ቁጥጥር ውስጥ ሆኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። በዚህ ጊዜ የኔ ልመና ብቻ ይሰማበት የነበረው መኪና የሰርግ ዘፈን ተከፍቶ ይጨፈርበት ጀመር። ጠለፋ ይሆን እንዴ ብዬ አሰብኩ። ኋላ እንደተረዳሁትም ጉዳዩ ጠለፋ ነበር። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለእርሱ ጋቢ ሰጥተው ፊቴን ነጠላ ሸፈኑኝ። ከመኪናው ወርደው ወደ ቤቱ ስንገባ ደጅ ላይ የቆሙት ሰዎች በእልልታ ተቀበሉት። የኋላ መብራት ሽጉጡ አውጥቶ ወደ ሰማይ መተኮስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊነት ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ፣ ሰሚ አልነበረም። ሁኔታቸው ምርኮ ይዞ እንደመጣ ጀግና ነበር። ኩራዝ ብቻ የበራበት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይኩ ሌሊቱ ነጋ። በማግስቱ ዋነኛው ጠላፊ የኋላ መብራትና አባሪዎቹ ቤቱ ደጅ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎችን አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎቹን ይቀበሏቸዋል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበር ያወሩኝ የነበረው በድንጋጤ ነበር። የት እንዳለሁ ለማወቅ በጥያቄ እያጣደፉኝ ስልኩ ተዘጋ። እኔም መልሰው ወደዚያች ክፍል አስገቡኝ። በዚህ ምሽት ነበር በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ የደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነፃ የመውጣት መፍጨርጨሬን የቆጠረው ክብር ላይ እንደ ተቃጣ ጥቃት ነበር። የማምለጥ ሙከራዬ ከሽፎ ተሸክመው ወደ ቤት በሚመልሱኝ ሰዓት በእልህ እሳት የነደዱ አይኖቹ አያቸው ነበር። እንዴት ታመልጫለሽ? ልታዋርጅኝ ነው? ከእጁ ሴት አመለጠች ልታስብኝ ነው? ማንም ከኔ እጅ አያመልጥም። ደጋግመው ከአፉ የሚወጡ ቃላቶች ነበሩ። ተሸክመው ወደ ቤት የመለሱኝ ሰዎች ሳሎን ውስጥ እንደተቀመጡ ወዳመለጥኩበት ጨለማ ክፍል ይዞኝ ገባ። እንዳይሆንብኝ የፈራሁት ከባዱ ነገር ሊሆንብኝ ነው። እዚያች ክፍል ውስጥ ተደፈርኩ። በእልህ ነበር ወንድነቱን ለማሳየት በትግል ነበር። አቅሜ ተፈተነ። ራሴን በመጠበቅ ውስጥ ነበር ያቆየሁት። ከዚያ በፊት ወንድ አላውቅም ነበር። በቤተ ክርስቲያን ስርዓት ስለ መጋባት ዝግጅት ላይ ነበርኩ። ከዚህ ድርጊት በኋላ ሲመሽ የሚሆነው እያሰብኩ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀም ነበር። ምግብ በልታለች ወይ፣ ተጨንቃለች ወይ፣ እያለቀሰች ነው የሚል ርኅራኄ የለውም። በተደጋጋሚ ደፍረኝ ነበር። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀምብኝ ነበር። ለቀናት በዚህ ሁኔታ ውስጥ እያለፍኩ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆኖብኛል። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳ አልነበረም። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጠያቂ አልነበረም። በየቀኑ ብዙ ሰዎች ወደ ቤቴ ቢመጡም ስለ እኔ ሁኔታ ግድ የላቸውም። መሽቶ በነጋ ቁጥር ያስፈራኛል። እጠባበቅ የነበረው መውጣቴን ነበር። በአንዱ ቀን ምግብ እንድታበላኝ የተላከች ልጅ ያለንበት ሰፈር ምን ይባላል ብዬ አግባብቼ ጠየቅኳት። ቡርሳ ብላ ነገረችኝ። ይህንን ከነገረችኝ ከሰዓታት በኋላ እንዴት እንደሆነ በማላውቀው ሁኔታ አጠገቤ የተረሳ ስልክ አገኘ። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩ። መልእክቱን ከስልኩ ላይ አጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይ ታች በሚሉበት ጊዜ ነበር። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠየቅ የኋላ መብራት እንደወሰደኝ በመናገሯ ጠላፊው የፖሊስ አባል እንደሆነ አውቋል። ጉዳዩ ይመለከታቸዋል ያላቸው ቢሮዎች ደጅ እየጠኑ ነበር። በኢትዮ ቴሌኮም ትብብር መልእክቱን የተላከበት ቁጥር አድራሻው ቡርሳ እንደሆነ አወቁ። መልእክቱ ያለሁበት ቦታ ስም መሆኑን ስለተረዱ ያገኙት መረጃ ለፖሊስ አቀረቡ። በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋቹን በምን አይነት መንገድ ይዘውት ነፃ እንደሚያወጡኝ እያቀዱ ነበር። የአካባቢው ሰዎችን አጠያይቀው ወደ ነበርኩበት ቤት ሲደርሱ እኔም ሆነ ጠላፊ አልነበርንም። የኋላ መብራት ፖሊሶች አካባቢ ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበር። እነርሱ ወደ ቤቱ ከመድረሳቸው በፊት ከአካባቢው ይዞን ሸሽቷል። ሰውነቴ ቁስል ሆኖብኝ ብደክምም ረጅም መንገድ በእግርና በሞተር ሳይክል እጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶችን በሌሊት በጉም እንድጓዝ ተገድጄ ነበር። ምንም እንኳን የረሃብ ስሜት ባይሰማኝም እየተመገብኩ ስላልነበር ሰውነቴ ዝሏል።
በጣም የሚያሳቅቀው ደግሞ በዚያ ሁኔታ ውስጥ ሆኜ እንኳን ወንድነቱን ይጠቀም ነበር። እኔ ላይ ስቃዩን በማብዛት ቤተሰቦቼ ጋር ደውዬ ሽማግሌ ተቀበሉ የሚላችሁን አድርጉ ብዬ እንድናገር ይደረግ ነበር። ቀናት እየገፉ የኔም ድምፅ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ በሰባተኛው ቀን ጉዳዩን ወደ ማህበራዊ ሚዲያ አወጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አደረጋቸው። የየኋላ መብራትን ቤተሰቦች በቁጥጥር ስር ማዋል ጀመሩ። እነዚህ የፖሊስ እርምጃዎች እርሱ ላይ ጫና ስለፈጠረ ሽማግሌዎች ተሰብስበው ጠለፋውን እንድቀበል ሊያግባቡኝ ሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦችሽ ትሄጃለሽ፣ ከዚያ ግን በእርቅ ያልቃል አሉኝ። ጉዳዩ በእርቅ እንደሚያልቅ ለማረጋገጥ መሐላ እንድፈጽም አስረዱኝ። የመሐላ ስነ ስርዓቱ በነጋታው ጠዋት እንዲፈጸም ተቀጥሮ እያለ ፖሊሶች ወደ ነበርኩበት ከተማ እንደደረሱ ለኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ጥሎኝ ትቶኝ ሸሸ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘው ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪናዎችን ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውል ሲም ሰጥተው ለቀቁኝ። ሰውነቴም አእምሮዬም አቅማቸው ስለጨረሱ በደመነፍስ ጽፈው በሰጡኝ መሰረት ሶስት መናኸሪያዎች ውስጥ እየወረድኩ እየተሳፈርኩ ወደ ሐዋሳ ተቃረብኩ። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪኖች ቆመው የሚመጣው ሰው ሁሉ ከመኪና እየወረደ ይፈተሻል። የነበርኩበት መኪናም ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዴ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሊያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩ። በስልክ አገናኝተውኝ ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣው እንዴት እንደተለቀቁ ጠየቁኝ። የተነሳሁበትን ቦታ እንደማላውቅ አስረድቼ አቆራርጬ የመጣሁባቸውን ቦታዎች ነገርኳቸው። ከዚያ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ መልሰው ጠሩኝ። ያገኘንሽ እኛ ነን፣ ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበር። ሐዋሳ እስከምትገቢ የጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ። እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩኝ በተጨማሪ በራሴ ሁለት መናኸሪያዎችን አቋርጬ ያለሁ። ጉዞ የጀመርኩት መኪና እስኪሞላ እየጠበቅኩ ነበር። የመጀመሪያው መናኸሪያ ላይ ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮቹ ሁለት መናኸሪያዎች ላይ ራሳቸው ፖሊሶች ይዘው ሊመጡ ይችሉ ነበር። ኃላፊዎቹ ይህንን ብለውኝ ወደ ማረፊያ ክፍል ተመለስኩ። ትንሽ ቆይቶ ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እርሱ ጫካ ገባ ይላል። እኔ ግን የወጣሁት ተሸኝቼ ነበር። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብረውኝ የነበሩት የፖሊስ አባላት ወደ ቤቴ ለመሄድ እንዲለቁኝ ብጠይቃቸውም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያው መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥ አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚያ ክፍል ውስጥ ለ4 ቀናት ቆየው። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት እንኳን የሚሄደው በፖሊሶች ታጅቤ ነበር። ወደ ክፍሉ የሚገቡ ሰዎች የሚፈቅዱ እና የሚከለክሉት ፖሊሶች ናቸው። በራሴ ፈቃድ እዚህ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበር። በዕለቱም ያደርኩት ከቀኑ 10 ሰዓት እንድወጣ ሲነገረኝ ወደ ቤተሰቦቼ ቤት የምመለስበት ትራንስፖርት ባለማግኘቴ ብቻ ነበር። ጠለፋና አስገድዶ መድፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደ ማርያም በቁጥጥር ስር የዋለው እኔ ከተለቀቅኩ ከ5 ቀናት በኋላ ነበር። ከ7 ወራት በኋላ ደግሞ የሐዋሳ የመጀመሪያ ደረጃ ፍርድ ቤት የሴቶችና ሕፃናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶችን ለማግኘት በምጠይቅበት ጊዜ በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማሁ። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ተቀንሷል። ይህ ውሳኔ መቼና እንዴት እንደተሻሻለ አላወቅኩም። ይህ ውሳኔ ሲተላለፍ ያሳወቀኝ አቃቤ ሕግም አልነበረም። የመጀመሪያውን ውሳኔ የተቀበልኩት የሕግ ባለሙያዎች መሄድ ያለባቸው ርቀት ተጉዘዋል ብዬ በማሰብ ነበር። በሕግ ቋንቋ ተመጣጣኝ ቅጣት የሚል አገላለጽ ቢኖርም በየትኛውም ሁኔታ ለተጠቂዋ ተመጣጣኝ የሚሆን ቅጣት ይኖራል ብዬ አላስብም። ብዙ ሰው የሚያስተውለው በዚያች ደቂቃ በመደፈር ውስጥ ያለው ስቃይ ብቻ ነው። ከዚያ በኋላ ያለው ስነ ልቦናዊ ጉዳት የማያስተውሉ ብዙዎች ናቸው። መደፈር የዛች ደቂቃ ጉዳይ ብቻ የሚሆነው ምናልባት ለአጥቂው ብቻ ነው። ለተጠቂዋ ግን ዕድሜ ልኳን የሚከተላት ህመም ነው። በስነ ልቦናዊ ጉዳት በጣም ተሰቃይቻለሁ። እስካሁን ድረስ ሕክምና እከታተላለሁ። የተጋፈጥኩት የእነዚያ 9 ቀናት ስቃይ ብቻ አይደለም። እነዚያ ቀናት ምናልባትም ወደፊት ጭምር ሕይወቴን የሚጎዳ ጠባሳ ትተውብኛል።
የደረሰብኝ ጥቃት ማህበራዊ ግንኙነቴን፣ መንፈሳዊ ሕይወቴን፣ ለራሴ ያለኝን አመለካከት ጭምር ጎድቶብኛል። ነፃ እንደወጣሁ ቀጥታ ወደ ስነ ልቦና ሕክምና ነበር ያመራሁት። በዚያ ፍጥነት ሕክምና አግኝቼ እንኳን እስካሁን የምሰቃይባቸው በጣም ብዙ ቀኖቼን በለቅሶ እንዳሳልፍ ያስገደዱኝ ህመሞች አሉኝ። ቤተሰቦቼ በእኔ ጉዳይ ከመጠን በላይ ተጨንቀው ስለነበር እነሱ ላይ ሌላ ጭንቀት እንዳልሆን ተደብቄ ብዙ ከባድ ቀናት አሳልፌያለሁ። ከጥቃቱ በፊት የነበረችውን ጸጋ መልሶ ማግኘት ቀርቶ ትንሽ ጠንከር ያለችውን ጸጋ ለማግኘት ታግያለሁ። ይህንን ሁሉ እያሳለፍኩ ባለሁበት ምንም ሳይነገረኝ የመጀመሪያው ውሳኔ በመቀየሩ እርዳታ ፍለጋ ወደ ማህበራዊ ሚዲያ ወጣሁ። ፍትህ መዛባቱን እንዲሁም ከዚያ በፊት ታስሬ እንደነበር ጠቅሼ ቲክቶክ ላይ ቪዲዮ ለቀቅኩ። የኔ ጉዳይ በድጋሚ ማህበራዊ ሚዲያ ላይ ትኩረት ሳበ። የለቀቅኩት ቪዲዮ ግን በሐዋሳ ከተማ ፖሊስ ዘንድ በመልካም አልታየም። የሐዋሳ ከተማ ፖሊስ የከተማውን ስም እያጠፋሽ ነው፣ ከድርጊትሽ ተቆጠቢ የሚል መግለጫ ወጣ። የተናገርኩት የደረሰብኝ ነው። የጠየቅኩት ስለተዛባብኝ ፍትህ ነው። ከዚህ ንግግሬ በኋላ ተጨማሪ ነገር ብናገር ማስጠንቀቂያ ተሰጥቶኛል። ቃል በመቀበል ሰበብ መልሰው ወደ እስር ቤት ሊያስገቡኝ ይችላሉ ብዬ ሰጋሁ። ይብዛም ይነስ በተደረገልኝ ሕክምና እግዚአብሔር ረድቶኝ በተወሰነ ጥንካሬ ላይ ነኝ። ከዚህ በኋላ እንደኔ ጥቃት ለደረሰባቸው ሴቶች ድምፅ መሆን፣ ክፍተቶችን መናገር አለብኝ። ይህንን ሳደርግ ግን የሚከተለኝ ነገር አስቀድሞ በማስጠንቀቂያ ከተነገረኝ ከዚያ በላይ ሀገር ውስጥ መቆየት አልችልም ነበር። ያገኘሁትን አጋጣሚ ተጠቅሜ ከሀገር ለመውጣት ተገደድኩ። ከሀገር ከወጣሁ ግንኙነት የፈጠርኩት ከዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ጋር ነበር። በእነርሱም አማካኝነት የሰብአዊ መብት ተሟጋቾች ከለላ ፕሮግራም ውስጥ ታቅፌ ስልጠናዎችን እየወሰድኩ ድጋፍ እያገኘሁ ነው። ከባዱ ጊዜ አልፌያለሁ። ጉዳቴ ጨርሶ ባይሽርም በተደረገልኝ እገዛ ቢያንስ አሁን እዚህ ቆሜያለሁ። ከዚህ በኋላ ግን ለብዙ ሺዎች ድምፅ እሆናለሁ። የመሰበር ምልክት መሆን አልፈልግም። እጠነክራለሁ። በጥቃት ውስጥ ላለፉና ለሚያልፉ ሴቶች የጥንካሬ ምሳሌ እሆናለሁ። ሴት ልጅ ከተደፈረች በኋላ ዋጋዋ እንደ በፊቱ አይደለም ተብሎ ይታሰባል። ተፈትኖ የወጣ ወርቅ ግን ምን ያህል ውድ እንደሆነ ማሳየት አለብን። በሌላ አቅጣጫ ሳይሆን በራሱ በሰበረኝ ነገር ላይ ጠነክራለሁ። እኔን የሰበረኝ መደፈር ነው። እኔን የሰበረኝ ጾታዊ ጥቃት ነው። በዚሁ እኔን በመታኝ ነገር ላይ ለብዙዎች መፍትሄ እሆናለሁ። ለየትኛውም ጾታዊ ጥቃት እምቢ በማለት ውስጥ ያለው ማሸነፍ የሚታይበት ሕይወት እቀጥላለሁ ብዬ አስባለሁ። የደረሰብኝ ነገር ያለፍኩበትን ሁኔታ የሚያሳይን መጽሐፍ እያዘጋጀን ነው። ከዚህ በፊት በነበሩ ጠለፋዎች፣ ጾታዊ ጥቃቶች ላይ ተገቢው ቅጣት ተሰጥቶ ቢሆን ኖሮ በእኔ ላይ የደረሰው አይፈጸምም ነበር። እነዚህ የሕግ ክፍተቶች ለእኔ ጥቃት ምክንያት ሆነዋል። ከዚህ በኋላ እነዚህ ክፍተቶች ለመቅረፍ ለሴቶች መብት እሟገታለሁ። በአሁኑ ሰዓት የሰብአዊ መብት ተሟጋች ለመሆን የሚያስችሉኝን ስልጠናዎች እየወሰድኩ ነው። የሰብአዊ መብት ተሟጋችነት ለራሴ በመቆም ጀምሬያለሁ። ከዚያ በኋላ ፍላጎቴ በእኔ የደረሰው ነገር በሌሎች ኢትዮጵያውያን ሴት እህቶቼ ላይ እንዳይደርስ መሟገት ነው።